ዛሬ ደግሞ እንዴት ነው ነገሩ? ወይኔ በላቸው አለ። ወይኔ በላቸው። ትናንትና ሩታ እየመታ አቤልና ኪያ እናንተ ናችሁ ጉድ የሰራችሁ ስትል፣ ዛሬ ደግሞ ጭራሽ ዋና ውስጥ አንድ ላይ ማለት ነው። በነገራችን ላይ ዛሬ አብርሽን የማመሰግንበት ምክንያት አለኝ። ይሄ ልጅ ከሱ ጋር ነው አሁን ድረስ እናንተ በጣም የሚገርም ነው። የአብርሽ የዋህነት፣ የአብርሽ መልካምነት እኔ እንጃ ምን ልበላችሁ፣ በእውነት በጣም የሚገርም የሚገርም ነው መልካምነቱና የዋህነቱ። ሳላደንቅ አላልፍም። እንዴት እንደሚወደው ደግሞ ለህፃኑን እውነት እኔ እንጃ። ልጅህማ ነገ ሲወለድ እንዴት አድርገህ እንደምታሳድገውና እንዴት አድርገህ እንደምትይዘው በአይኔ ይታየኛል። በእውነት መልካም ልጅ ነው። ይህ መልካምነትህ ነው ትልቅ ደረጃም የሚያደርስህ እላለሁ። አብርሽ ቀጥልበት፣ ይህን መልካምነትህን ደስ ነው የምትለው። በእውነት ቀጥልበት። እኔ ሌላ ምንም አልልም፣ ቀጥልበት ነው የምለው። እኔ እንጃ ቃላት የለኝም እውነት ለመናገር ማለት ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ይብዛ። ዓለም ላይ ልብስ ቤት አዲስ ከሆናችሁ ቤተሰብ ሁኑ፣ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ በአዲስ መጥቻለሁ። የቪዲዮ ከተመቻችሁ like፣ share፣ comment አድርጉ ማለት ነው። እንግዲህ እቺ ቆንጅዬ፣ በነገራችን ላይ ቆንጅዬ ናት ልጅቷ፣ አቋሟ ምናምን ጸጉሯ ራሱ በጣም የምታምር ልጅ ናት። እውነት ለመናገር ግን ያው አብርሽ ባለትዳር ነው፣ ሚስት ያለው ሰው ነው እንጂ ልጅቷ ታምራለች። እውነት ለመናገር ይህን ያልኩበት ምክንያት አንዳንድ ሰዎች ምን ትመስላለች ምናምን እያላችኋት ስለነበረ ልጅቷ ታምራለች፣ ግን ለአብርሽ አሁን ላይ አብርሽ የሩታ ባልተቤት ነው እንጂ የእሱ አይደለም እንጂ ልጅቷ ምንም የሚወጣላት ነገር የለም። ቆንጅዬ ደስ ደስ ያላት ልጅ ናት። ነገር ግን ደግሞ እሱ የሩታ ነው። እውነቴን ለመናገር የሩታ ስለሆነ ማንም ሊወስደው አይችልም በማለት ነው እንጂ ሩታዬ ደግሞ እንደዚህ ከዚህ ጋ ቦታ ድረስ ከመሄድ ማስቆም ትችያለሽ እኮ፣ ያው መስራት ስለምትፈልጉ ነው እንጂ አንቺ እኮ ልጅቷን አጠገቡ እንዳላይሽ ማለት ትችያለሽ እኮ ትችያለሽ። ግን ደግሞ እናንተ መስራት ትፈልጋላችሁ አለ። እንግዲህ ፈታ ዘና እያሉ በዚህ መልክ መጥተዋል። ዋናውም ጋር ፈታ ዘና እያሉ ልጅቷ ግን የእውነት ለመናገር ታምራለች። ጸጉሯም የራሷ ነው፣ አቋሟም የራሷ ነው። ቆንጅዬ ናት እውነት ለመናገር። ለሰው ልጅ ግን ቆንጅና አይደለም ዋናው የውስጥ ቁንጅና እንጂ የላይ ቁንጅና አይደለም። እኔ በነገራችን ላይ እውነት ለመናገር ወንድ ልጅ፣ አሁን እኔ ሴት ነኝ፣ ወንድ ልጅ ላፈቅር ወይም ልውደድ ብዬ የምወደው ወንድ ቁመናው ያመረ፣ አለባበሱ ያመረ፣ መልኩ ቆንጆ የሆነ አይደለም እኔ የምፈልገው። እውነት ስነግራችሁ እኔ የምፈልገው ወንድ ንጹሕ ልብ ያለው፣ ለሴት ልጅ የሚያስብ፣ ለሴት ልጅ የሚራራ እሱ ነው የኔ ፍላጎት። ፈጣሪውን የሚፈራ፣ በእምነቱ ጠንካራ የሆነ ይሄ ነው የኔ ምርጫ እንጂ መልኩ ስላመረ ምናምን አይደለም። ሴትም ብትሆን እንደዛው ማለት ነው። የአንዳንድ ወንዶች ምርጫ ይሄ ነው። እውነት ለመናገር መሆን ያለበትም ደግሞ ይሄ ነው። እና አብርሽን ዛሬ ላደንቅበት የመጣሁት መንገድ በቃ ይሄንን ልጅ ልክ እንደ ልጁ አርጎ ተንከባክቦ ዝንጥ አርጎ ስለያዘው በጣም አስደስቶኛል። እውነት መልካም ልጅ ነህ። የመልካምነትን ቀጥልበት አብርሽ እላለሁ። አላቅም ብቻ ደስ ብሎኛል የእውነት በዚህ መልክ እንደዚህ ዝንጥ አርጎት ልክ እንደ ልጁ አርጎን ስፍስፍ እያለለት በረዴ ሆይ ምናምን እያለ በጣም ነው ያስደስተኝና ምችት ይበልህ እላለሁ። አንቺም ፈታ በይ። አንቺም እኮ በዚያው ታዋቂ ሆንሽ እኮ፣ ነገ ዩቲዩብ ከፍተሽ ብትመጪ ትፈምሻለሽ። በነገራችን ላይ አንዳንዴ ከታዋቂ ሰው ጋር መገናኘት ይጠቅማችኋል፣ አይጎዳችሁም። አሁን የእህታችን ቻናል ከፍታ ብትመጣ በአንድ ቀን ትፈምሳለች። አያችሁ፣ ይሄ ነገር አለ። ግን ደግሞ እንደነዚህ አይነት ታዋቂ ሰዎችን ለማግኘት ብዙ ዋጋ ያስከፍላችኋል። ለማግኘት ይከብዳል ማለት ነው። እና ይሄን ለማለት ነው የመጣሁት። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። አለም ነኝ። ለቤቴ እንግዲህ አዲስ ከሆናችሁ ቤተሰብ እየሆናችሁ ተቀላቀሉ። መልካም ቆይታ። አመሰግናለሁ። Bye bye። እወዳችኋለሁ።